ሐሳብ ያለ ልዩነት፣ ሚዛናዊነት እንዲሁም በአሳታፊነት የሚንሸራሸርበት ቤት። በሐሳብ ገበታችን ወቅታዊ፣ ማህበራዊ፣ ፖለቲካዊ እንዲሁም የሕግ ጉዳዮች በስፋት፣ በጥልቀትና በአካታችነት ይቀርባሉ።
Anyways፣ እኔ የማምነውን ልናገር። Of course atrocity ነበረ፣ ምንም ጥያቄ የለውም። ከ atrocity ዎቹ፣ ስለ atrocity ው እመጣለሁ። ስለ atrocity ው magnitude፣ ይዘት ምናምን ምናምን እመለስበታለሁ። ግን እንትኑ ከጀርባ ያለው ፖለቲካ አለ። የኢትዮጵያ ውስጥ አንዱ እንትን ምንድነው የ ancestral homeland ወይም ይሄ አለኝ እንትን የኔ ርስት ነበር ምናምን የሚለው ነገር እኔ personally አላምንም። ይሄ በ ancestral homeland የሚባል ነገር ወይ ፈጣሪ ፈርሞ ያስረከበን በግለሰብ መሬት የለም፣ ወይም ከመጀመሪያው Homo sapien የተረከብነው ፈጣሪ ማንም ካለ መሬት አለ ብዬ አላስብም። በተለያየ ጊዜ ሰዎች የተለያየ ቦታ ላይ ኖረዋል። እሱን እቀበላለሁ። ግን argument ኡ ምንድን ነው? ለምሳሌ የመኩሪያ ቡልቻን መጽሐፍ ካየ፣ Contours and Emergence of Oromo Nation የሚለው መጽሐፍ ካየ argue የሚያደርገው ምንድን ነው? ኦሮሞ መጀመሪያ እዛ አካባቢ ይኖር ነበረ። ከዛ በኋላ ምንድን ነው በ13ኛው century ላይ ተፈናቀለ። ከዛ በኋላ regain ለማድረግ እንደገና ጦርነት ከፈተ ምናምን። Politics ነው እያወራሁ ያለሁት። I highly doubt it በዛ እንትን ውስጥ መሆኑ ማለት፣ ምክንያቱም የ nationhood consciousness ስላልነበረ doubt አደርጋለሁ። ግን claim ኡ it will go further፣ አይ ከዛ በፊት ደግሞ ከስድስተኛው century በፊት ደግሞ ከላይ ነበር ምናምን እያልክ ሉሲ ጋር ነው የምትደርሰው መጨረሻ ላይ። So it's nonsense basically ለእኔ ማለት ነው። እሱን ከጀርባ ያለውን ፖለቲካ አስቀምጠን ግን ስለ atrocity ነው።
አዳምንም ማፈናቀላችን አይቀርም ከቀጠልን። ለማንኛውም
ስለ እንትን ነው፣ እኔ አንድ ሰው፣ አንድ ቻይና ወይም ጋናዊ ምናምን ኢትዮጵያ ውስጥ መጥቶ ከኖረ፣ naturalize ከሆነ የራሱ የእሱ መሬት ነው ብዬ ነው የማስበው። በ principle ደረጃ እሱ ይቀመጥልኝ ብዬ ነው። Atrocity ውን በተመለከተ of course atrocity ነበረ። በምኒልክም ጊዜ atrocity ነበረ። ወይ በ expansion በለው፣ whatever name you give it፣ revival በለው፣ expansion በለው፣ regaining በለው፣ whatever፣ atrocity ነበር። ወይም ምንድነው ሰዎች ተገለዋል። እዛ አካባቢ የነበሩ 20 ምናምን የሚደርሱ፣ የድሮ ካርታ ካየ ጥቃቅን ህዝቦች፣ ጥቃቅን አይባልም፣ ትንንሽ ህዝቦች ነበሩ። እነሱ ተውጠዋል ምናምን በሞጋሳም በተለያዩ እንትኖች ማለት ነው። እሱ ምንም ግልጽ ነው atrocity ነበር የሚለውን ነገር I don't think anyone will deny። ምክንያቱም የዛሬ 500 ዓመት ስለሆነ ነገር እኮ ነው ይሄ እያወራን ያለ ነው። እና አሁን ነው ስለ ሰብአዊ መብት ምናምን፣ for that matter አሜሪካ ስንት ሚሊዮን Red Indians ን ጨፍጭፏል እንትን የሆነው፣ አውስትራሊያ ስንት Aboriginal ን ጨፍጭፎ ነው ያለው። እና atrocity ነበር፣ ምንም ጥያቄ የለው እሱ። በ19ኛው ክፍለ ዘመንም atrocity ነበረ በምኒልክ conquest ጊዜ፣ ምንም ጊዜ ምንም ክርክር የለውም። I don't think እኔ of course ራሴን ወክዬ ነው መናገር የምችለው፣ ግን እኔ በእኔ ንባብ I don't think ትልቁ ልዩነት ያለው ወይም ትልቁ የጸብ መንስኤ የሆነው atrocity ተፈጽሟል ወይስ አልተፈጸመም የሚለው አይደለም። በኦሮሞ elite ኦች ዘንድ ማለት ነው። I don't think atrocity ው ራሱ አይደለም። ከ atrocity ው በኋላ የመጣው ነገር፣ ለምሳሌ ከኦሮሞ expansion በኋላ፣ expansion የሚለውን ሰው እንደፈለገ በሚመቸው ቃል መቀየር ይችላል። ወደ ኦሮሞ nation ወይም ወደ ኦሮሞ ብሔር የገቡ ሌሎች ብሔሮች ዘንድ እና original ኦሮሞ በምትለው ዘንድ አሁን መለየት አትችልም። ማን ነው ማን፣ ማንን ውጦ አሁን ማን ነው የሚለው ነገር አይለይም። Only remnant ማቀው የወርጂን case ብቻ ነው። እሱም ራሱ በጣም slightly ነው ያለው እና አሁን ማቀው የለም በዛ ደረጃ። ይሄ የሆነው ለምንድን ነው? ከዛ በኋላ የመጣው ነገር፣ ከ atrocity በኋላ የመጣው ነገር እዛ አካባቢ የነበረው ሁሉ ህዝብ በሙሉ እንዲቀላቀል ማድረግ ችሏል። ወይም ሁሉም ራሱን ኦሮሞ ነኝ እንዲል ማድረግ ችሏል። 19ኛው century ላይ የነበረው conquest ግን ያንን ማድረግ አልቻለም። ለምንድነው ማድረግ አልቻለም የሚለው ነገር የራሱን የቻለ detail አለው። ግን 19ኛው ክፍለ ዘመን ላይ conquest ነበረ። Conquest ኡን እንዴት ነው የምንበይነው የሚለው ነገር በኋላ ላይ እንመጣበታለን። ቅኝ ግዛት ነው ወይ፣ የ imperial expansion ነው ወይ፣ ማለት የሀገር ግንባታ፣ የሀገረ መንግስት ግንባታ አካል ነው ወይ፣ እንዴት ነው የምንበይነው፣ ወይስ የ national oppression ነው፣ እንዴት ነው የምንበይነው የሚለው ነገር እንዳለ ሆኖ ግን ቀጥሎ የመጣው ነገር፣ ከ conquest ኡ ቀጥሎ የመጣው ነገር የተወሰኑ ነጥቦችን ላንሳ። ከ conquest ኡ ቀጥሎ assimilation መሆን፣ ይሄ ማቅለጥ ሊሳካ አልቻለም።
ሊሳካ ለመቻል ብቻ ሳይሆን assimilate ለመደረግ ይፈልጉ የነበሩ ሁሉ assimilate ለመደረግ በሩ ጠባብ ነበር። ምክንያቱም የ slave owning ስለነበር ማለት ነው። በኋላ በደንብ እንዴት ነው የምንበይናቸው የሚለውን እንትን ስል እመጣበታለሁ። ያ መሆን ስላልቻለ ethno nationalism movement ተፈጠረ፣ ወይም የብሔርተኝነት እንቅስቃሴ ተፈጠረ። Okay፣ ይሄ ከሌላ አካባቢ መጥቶ እኔን እንደዚህ አድርጎ ሊኖር ነው የሚፈልገው፣ ስለዚህ የሚል የብሔርተኝነት የምንለው እንቅስቃሴ ተፈጠረ። የራሴን ሀገረ መንግስት፣ የራሴን ብሔራዊ ሀገረ መንግስት እፈልጋለሁ የሚል እንቅስቃሴ ተፈጠረ። ይሄ እንቅስቃሴ ሲፈጠር ወዴት ነው የሚሄደው? Okay፣ የ19ኛው century conquest ምን ነበር intent ኡ ራሱ የሚለው መመርመር የሚጀመረው ከዛ በኋላ ነው። Intent ኡን ወደ መመርመር ራሱ የተገባው ከ conquest ኡ በኋላ በመጣው ችግር ምክንያት ነው፣ ወይም እስከዛሬ ድረስ solve ማድረግ ባልቻልነው ችግር ምክንያት ነው፣ which is nation building። በኋላ በሰፊው እመጣበታለሁ። So comparison ኡ ልክ አይደለም ስል እከሌ ትንሽ atrocity ነው የፈጸመው፣ እከሌ ብዙ atrocity ነው የፈጸመው እያልኩ አይደለም። I know አንዳንድ ሰዎች doubt ያደርጋሉ። በምን ጊዜ ምንም እንትን አልተደረገም ምናምን፣ ወይም የትኛውም ዓለም ላይ ተደርጓል፣ የተለየ ነገር እንትን አላለም ወይ፣ እዚህ አኖሌ ወይ ምናምን ታሪክ ውሸት ነው የሚለው ነገር እንትን እንግዲህ መግቢያ ላይ እፈራለሁ እነዚህ ነገሮች በጣም ለመናገር ያልኩ ከዚህ በፊት የተናገርኳቸው ቪዲዮዎች ስላሉ እነሱን ሄደው ማየት ይችላሉ። ግን የሆነ እጅ እንዲኖረኝ ስለማልፈልግ ነው። ምክንያቱም ሰዎች አሁን ያለን ሰው ተጠያቂ ስለሚችሉ ስለምፈራ ነው። ግን ምሳሌ ልስጥ። አሁን የእንትን quote ያደረኩት ጽሁፍ አለ፣ የቆየ ጽሁፍ ለዶክተር ዮናስ የሰጠሁት መልስ ላይ። እና አፄ ምኒልክ ራሱ ታውቃለህ የአርሲን ዘመቻ አልሄዱም፣ አልመሩም የአርሲን ዘመቻ፣ እና በኋላ ነው የሄዱት። ሄደው የ war ምርኮኞች እንዴት treat ይደረጉ እንደነበር እና የተፈጸመውን ምናምን ሲያዩ አፄ ምኒልክ ራሳቸው ያሉት record የተደረገ ቃል፣ መጽሐፉን quote ስላረኩት ጽሁፉ ላይ ፌስቡክ ገጼ ላይ ማግኘት ትችላላችሁ። ምንድን ነው ያሉት? እንዴ እያደረጋችሁ ያላችሁት ግፍ በክርስቶስ ዘንድ ያስጠይቀናል ነው ያሉት። Which means even በምኒልክ ዘመን ስታንዳርድ ራሱ ሚኒሊክ ልክ አይደለም ብለው የተቹት ነገር የተፈጸመው፣ atrocity ያልተፈጸመ ነው የሚለው ነገር ልክ አይደለም ለማለት ነው። እግረ መንገድ ነክቼ ግን it was not about atrocities። አሁንም እያየን ያለነው ነገር of course atrocity ምናምን ለመቀስቀስ ለምናምን ልትጠቀምበት ትችላለህ። እንደዚህ ተደርጓል፣ እንደዚህ ተደርጓል የሚለውን ግን ዋናው ነገር ግን atrocity ው ሳይሆን ቀጥሎ የመጣው ነገር አንድ ነን ወይም አንድ ህዝብ ነን፣ ተመሳሳይ nation ነን የሚል ይሄ nation building የምንለው process መሄድ ስላልቻለ በ assimilation ም ይሁን፣ assimilation በጉልበት ሊደረግ ይችላል የተደረገው፣ በጉልበትም ይሁን በፈቃድም ይሁን በየትኛው መንገድ ያንን መንፈስ መፍጠር አልተቻለም። So ያንን መንፈስ መፍጠር ስላልተቻለ ነው ወደዛ ተመልሰን ያለው argument።
እሺ፣ በዛው ተመልሰን የምንመጣባቸው ጥያቄዎች አሉ። ቅድም ያነሳው ፌስቡክ ላይ አለቃ አጽሜ ናቸው፣ አንብቤያለሁ። አለቃ አጽሜ ናቸው cite ያረከው። እሱ intention ኑን ሳይ prove አያደርግልህም ወይ? Actually አጼ ምኒልክ ያኔ ዓላማቸው አንተ የምትለውን በተቃራኒው prove አያደርግም ወይ? እንደዚህ ግፍ ማድረግ መፈጸም የለባችሁም አላማችን intention ኑን prove አያደርግም ወይ? አጼ ምኒልክ እንደ መሪ፣ እንደ ንጉስ ያ ግፍ እንዳይደርስ እንደማይፈልግና ያንን ዘመቻ ሲያካሂዱ የነበሩ ሰዎችና ጀኔራሎች በዛ ዘመን ወይም አዝማቾች የፈጸሙት ግፍ አይደለም ወይ? ይሄ ከዚህ ላይ ተነስተ ይሄ ሙሉ አይደመድምልም፣ ግን ይቺ እንደ አንድ ማሳያ አይደለም ወይ? ጭራሽ ከ territorial conquest በኋላ ማህበረሰቡን ለማጥፋት እንዳልሆነና ለማቀፍ እንደሆነ እቺኛዋ ትንሽ ፍንጭ አትሰጥም ወይ? ያንተን disprove አያደርግብም ወይ? ራስ
የትኛውን point ነው disprove የሚያደርግብኝ? እኔ
Disprove የሚያደርግብህ የ nation building part ኡን disprove ያደርጋል። ምክንያቱም intention ኑን prove ያደርጋል። የአፄ ምኒልክን intention።
አይ፣ ለምን እንደማያደርግ አስረዳለሁ። የአፄ ምኒልክ intention conquest ነው ብዬ ነው የማምነው።
Okay፣ እሺ።
ወይም ግዛት ማስፋፋት ነው intention ኑ ብዬ ነው የማስበው። ክርክር አለ intention ኑ ምን ነበር የሚለው ላይ፣ ምክንያቱም ለቪክቶሪያ የጻፉት ደብዳቤ አለ። ኢትዮጵያ አትቤ የሚለው መጽሐፍ ላይ ደግሞ የሆነ ተናገሩ የተባለው ነገር አለ። በኋላ discuss ካደረግን መለስ።
እሺ፣ እንመለስ፣ ያዝልኝና እንመለሳለን።
ግን በጣም በአጭሩ intention ኑ ሰዎችን የሄዱ መግደል ነበር ብዬ አይደለም የማስበው። ማለት ያው ሰዎቹን unfortunate እንትን መሆኑ እንዳለው ሰው መግደል አይደለም intention ኑ። Obviously ግዛት ማስፋፋት ነው intention ኑ። በግዛት ማስፋፋት ውስጥ ሌሎች ነገሮች ታደርጋለህ። ግን ሚኒሊክ የተሳተፉባቸውን ጦርነቶች አሉ። For that matter አሁን የአርሲው ላይ አልተሳተፉም አልኩ እንጂ የጨለንቆ ላይ ተሳትፏል።
I don't disprove የሚያደርግ ነገር የለውም። ከ nation building ጋር የሚያያዝ ነገር የለውም። ይሄ ልልህ ነው። ግዛት ሲያሳፉ በዛ ግዛት ውስጥ ያለው ሰው treat የተደረገበት መንገድ ወይም እነዛ ሰዎች treat ያደረጉበት መንገድ።
እኮ ነገ የምታስተዳድረውና ያንተ የምታደርገው ህዝብ ትሳሳለታለህ ነው basically። እሱን ነው prove የሚያደርገው። ካሳሳለት ይሄ እንደ settler colonial ከሆነ ጭካኔውን በዛው ልክ ስለሆነ ነው። ያንን ነው እኔ መግለጽ የፈለግኩት።
እሱን እንዴት ነው የምንበየነው የሚለው ላይ እንመጣበታለን።
እሺ፣ ያዝልኝ። Nation building ም እመጣበታለሁ ጥያቄ ስላለኝ እንግዲህ እንደዛ ካል
አንድ point ብቻ አሁን አንተ እንዳልከው እሺ፣ ለነዛ ህዝብ ይሳሱ ነበረ፣ ወደፊት ለማስተዳደራቸው ብሎ ይሳሱ ነበረ። Okay እሺ ልስማማ፣ for the sake of the argument that's not nation building። እሱ ራሱ nation building ነው አይደለም እኮ ማለት
But it is part of it.
Nation build የማድረግ intent ነበራቸው የሚለውን ራሱ ልቀበል። My argument is nation building አልተሰራም። Intent ኡ
ግን fraternity የ nation building መነሻ አይደለን? ወንድማማዊነት፣ አብረህ የምትኖረውን ህዝብ በትክክል መያዝ እኮ የ nation building መነሻ፣ ይሄ belonging እንዲሰማ ማድረግ፣ fraternity እርሾ እኮ ነው ለ nation building።
በጣም ጥሩ ጥሩ እርሾ ነው፣ ተቀብያለሁ። እሱን ግን አልነበረም ከዛ በኋላ nation building።
እሺ በቃ እመጣለሁ። ወደ ጥያቄ አለኝ፣ ወደ አንተ እመጣለሁ። እሺ ያዝልኝና ጥያቄ አለኝ፣ ተያያዥ ጥያቄ ከ nation building እና assimilation ጋር ተያይዞ እመለሳለሁ። ዶክተር ዮናስ፣ እሱ ባነሳው ነጥብ ላይ እንድታነሳና አንድ አንተ በተደጋጋሚ የምጽፈው ነገርም አለ። ሞጋሳን እንዴት ነው የምታየው? ከ assimilation ጋር ተያይዞ ኢያስፔድ የገለጸው ነገር አለ በደንብ፣ is it force for good or not የሚለውን እስካሁን አልበየንም። የሞጋሳን አንዱ ስለሆነ፣ አንዱ መገለጫ ስለሆነ እና የሞጋሳንም ባህሪ እንድገልጽልኝ እፈልጋለሁ። በተደጋጋሚ ስለምጽፍ ነው ይሄን ያነሳሁት፣ ግን በአጠቃላይ እሱ ባነሳው ላይ reflect አድርግ።
እሺ፣ ምናልባት I know it's not የኔ እንትን አይደለም ጥያቄ ለማቅረብ፣ maybe ግን ፈቃደኛ ከሆነ ኢያስፔድ እንደ አንድ clear እንዲያደርግል የምፈልገው ወይም ተመልሰህ ስትመጣ nation building የኔ አመለካከት የሞጋሳም ወረራ በለው ዘመቻ በለው reclaiming of lost proper ምንድን ነው land ን በለው it was part of nation building. The same, I believe የሚኒሊክም ጊዜ የነበረው it's part of ምንድን ነው nation building ነው። ግን አሁን ትንሽ nuance ስታደርገው የሚኒሊክ nation building እንዳልነበረ አይነት እና የዛ የሞጋሳው ጊዜ successful nation building አይነት አድርገህ ያቀረብክ መሰለኝ። ተሳስቼም ከሆነ እንደው ለ clarification እንዲሆን ለማለት ነው። Let me
እዚሁ መመለስ ይችላል። By the way ከሀሳብ ከመቀጠል በፊት ኢያስፔድ እዚሁ መመለስ ይችላል እንዲመች።
እሺ፣ የሞጋሳ 16ኛው century ላይ የ nation building ነበር ብዬ አላስብም። ምክንያቱም nationalism በጣም modern ነገር ነው። 200 ምናምን ዓመት ታሪክ፣ 300 ዓመት ታሪክ ያለው maximum ማለት ነው። 17ኛው 18ኛው century እነ እንግሊዝን ምናምን እነ ፈረንሳይን አስበን ማለት ነው። በ nation building የሚባል ነገር ነበር ብዬ አላስብም። ለዛ ነው መጀመሪያ ላይ እንትኖቹን በጣም ግልጽ ማድረግ አለብን ብዬ ማስበው፣ ይሄ term ኦቹን የምንጠቀማቸው። State ማለት physical structure ነው። ድንበር፣ በድንበር ውስጥ ያለ ህዝብና ከዛ ያንን rule የሚያደርግ ደግሞ መንግስት ያለው አካል ነው state የምንለው። በፊት imperial state ኦች ነበሩ። አሁን modern state ኦች አሉ። ልዩነታቸው አሁን አስፈላጊ አይደለም። State የምንለው እሱ ነው። Nation የምንለው ግን it has more to do with culture፣ ቋንቋ፣ ባህል፣ ስነልቦና ምናምን የምንላቸው ነገሮች ብዙዎቹ subjective ነገሮች ናቸው። Mythology ወደኋላ መቁጠር፣ ከዚህ የት መጣን ወደኋላ ሄዶ መቁጠር፣ ከዚህ ነው የመጣ ነው፣ ከሌ ነን፣ እንደዚህ ነን፣ ከነ ከሌ በዚህ ነው የምንለየው ምናምን የሚለው ይሄ ሳይክ ውስጥ ያለው ነገር ነው nation የሚባለው ማለት ነው። Nationalism የሚባለው ነገር ደግሞ ምንድን ነው? ይሄ ድንበሩ ምናምን የ state ኡ ካርታው structure ኡ hard structure ኡ እና nation ኑ አንድና ተመሳሳይ መሆን አለበት ብሎ የሚንቀሳቀስ ማንኛውም movement ነው nationalism የምንለው። Nation building ብለን የሞጋሳን ምናምን እንትን ልንለው አንችልም። ግን ያነጻጸርኩት ከምን አንጻር ነው? በዘመናዊ nation building ከተጀመረ በኋላ በ assimilation nation building ን ያሳኩ ሀገሮች አሉ፣ እንደ ፈረንሳይ በጉልበት። የኛ የሚለየው ከ19ኛው ክፍለ ዘመን ጀምሮ በጉልበት ሞክረነዋል፣ አልተሳካም። ማለት እኔ በጉልበት መሞከሩ ጥሩ ነው እያልኩ አይደለም። ምክንያቱም 21ኛው ክፍለ ዘመን ላይ ስለምኖር እንደዛ ልል አልችልም። ግን በዘመኑ እንትን ስትለው ሌላ method አልነበረም። በጉልበትም ማሳካት አልቻልንም። 16ኛው ምናምን century ላይ ሰው እንደተቀላቀለው በጉልበትም ማቀላቀል አልቻልንም፣ በሌሎች መንገዶችም ማቀላቀል አልቻልንም ለማለት ያህል
እሺ፣ እሱ ብቻ ሳይሆን specific ጥያቄም ጠይቀዋል። ለምሳሌ ያኔ assimilation ን አብዛኞቹ ውጦ ከአንድ ማህበረሰብ ከወርጂ ውጭ መዋጡ እንደ success ነው የምቆጥረው ወይ ነው የተጠየቀው። አንተ እንደ success story ነው የምቆጥረው ሌላውን assimilate ማድረጉን? የሌላውን ማህበረሰብ
እንደ nation building ከሆነ nation building የሚባል ነገር አልነበረም የዛኔ።
No፣ እንደ nation building እንተው፣ እሱን እኮ ተስማማን። ገና በጣም recent modern ስለሆነ እንዳልከው።
እንደ success መቁጠር አለመቁጠር አለ was just process። Process ኡን explain ያደረኩት በ16ኛው ክፍለ ዘመን ላይ እንደዚህ ሆኗል። በ expansion ኑ ጊዜ የተዋጡ በጣም ብዙ ብሔረሰቦች አሉ። እንደ success story እንደ ምናምን ሳይሆን እያወራሁ ያለው እንደዚህ ሆኗል፣ እንደዚህ ተደርጓል በጊዜው የሚለው ነው እያወራሁ ያለው። By the way ጦርነቶች 16ኛው century ላይ ተደርጎ 19ኛው century ላይ ሀገረ መንግስት ነው state ን ይገነባሉ። የሚኒሊክ ጦርነትም state ገንብቷል። አሁን የምናውቀውን ካርታ ከሞላ ጎደል አምጥቷል፣ ገንብቷል። የኦሮሞ expansion ም የሆነ የ state ኡን እንትን ቅርጽ በተወሰነ ደረጃ አስተካክሏል። State building በጦርነት ይሆናል። Nation building ነው በጦርነት አስቸጋሪ የሚሆነው።
እሱማ ዛሬም ገንብተን ጨርሰናል ወይ የሚለውን እኮ እየተከራከርን ነው። ዶክተር ዮናስ።
እንግዲህ it's very interesting discussion really። አንድ እያስፔድን ለየት የሚያደርገው እንግዲህ እስካሁን ከሰማኋቸው ካነበብኳቸው ምናምን፣ of course he's very careful, he's very nuanced። የማይካዱ ነገሮችን በ clearly ነው የሚቀበለው። ብዙ ችግር ያለው በሁለት በኩል ነው እኔ እንደምመለከተው። በመጀመሪያ ደረጃ በተለይ በዚህ የሞጋሳ ዘመን or የጋዳ militarism ነው አይደለም ማለት ነው እኔ እስከመረዳው ድረስ የሞጋሳ ጊዜ እና ከዛ በኋላ ምን አይነት ለውጦች መጥተዋል የሚለውን ነገር በምታቀርብበት ጊዜ ምንም አይነት atrocities አልተፈጠረም። እንዲሁም በፍላጎታቸው በጉዲፈቻ ሞጋሳም ደግሞ peaceful process ነው ብለው የሚከራከሩ አሉ። አንዳንዶቹ really በዚሁ በ false narrative feed ተደርገው ያንን እንደ መጽሐፍ ቅዱስ ተቀብለው የሚያምኑ አሉ። ሌሎቹ ደግሞ ለ political consumption ለእኛ ለምንፈልገው ይጠቅመናል ብለው ስለሚሉ እያወቁም እያመኑም ውሸት የሆነ ነገር የሚነዙ ወይም የሚያሰራጩ አሉ። ለምንድን ነው ራሱ አሁን ይሄ ስለ ገዳ የምናወራው? የኢትዮጵያ ሕዝብ አሁን ባለበት ቦታ ላይ ሆኖ why are we fixated ገዳ ኦሮሙማ ላይ ለምንድን ነው ጊዜያችንን የምናጠፋው ያልክ እንደሆነ at least ስለ እኔ ነው የምናገረው። እነዚህ ነገሮች formulate የተደረጉት፣ curate የተደረጉትና narrate የተደረጉት ማለትም እነዚህን ነገሮች what curate, anyway formulate, curate እና narrate የተደረጉት የፖለቲካ gain ለማምጣት ነው። የኦሮሞ የዘር ፖለቲከኞች የሚፈልጉት የ political outcome አለ። ለዛ outcome ደግሞ እነዚህ ውሸቶች normalized መሆን አለባቸው። እንደ እውነት መቀበል አለብህ። ያን እንደ እውነት እስካልተቀበልክ ድረስ ጸረ ኦሮሞ ነህ፣ ኦሮሞፎቢያ አለህ፣ የድሮ መንግስት ናፋቂ ነህ የሚል እንትን ስላለ በዛ ምክንያት atrocity ተፈጥሯል ወይ ብለህ ስትጠይቃቸው ብዙ የሚክዱ አሉ። Actually ትላንትና እያስፔድ እንትን ላይ ባወጣው post ላይ አንዳንድ ሰዎች የመሐመድ ሐሰን መጽሐፍ emotional ሆኖ ነው የጻፈው፣ እሱን disavow ማድረግ አለበት፣ ምክንያቱም atrocity ውን እንዳለ ቁጭ ያደረገ መጽሐፍ ነው። ያ ደግሞ በኦሮሞ ከኦሮሞ ብቻ ሳይሆን እኔ አክራሪ ኦሮሞ የምለው፣ ኦሮሞ nationalist የምትለው፣ የኦሮሞ ሸኔ የ international meeting ላይ ኦሮሞ ሸኔ represent የሚያደርግ ሰው የጻፈው ጽሁፍ ነው። በዛ የተነሳ እንደሆነ እንዴት ነው አሁን የምናውቀው ኦሮሞ የሚባለው የተስፋፋው ግዛት እንዴት ነው formulate የተደረገው ያልክ እንደሆነ በሚዘገንን በሚሰቀጥጥ atrocity ነው። እንዴት ነበረ እንግዲህ ይሄ በሞላ የምናገረው ነገር በሞላ ከመሐመድ ሐሰን መጽሐፍ ላይ የተቀዳ ነው፣ የወጣ ነው። Terrorize እናደርገው ነበረ። ሙስሊም እና ክርስቲያኑ ህዝብ terrorize እናደርገው ነበረ።
ካሸነፍንና ከያዝናቸው በኋላ እንኳን submit አድርገው ወደ ኦሮሞነት እንኳን ከተቀየሩ በኋላ ለባሪያነት እንሸጣቸው ነበረ። እነዚህ እንግዲህ ለምን ያህል ጊዜ ይሄዱ የሚለው አንድ ራሱን የቻለ ጥያቄ ነው። ግን አንድ ከተማ ላይ ወረው የሞጋሳ ተዋጊዎች አንድን ቦታ በሚይዙበት ጊዜ የሚደረገው ምንድን ነው? ለኦሮሞ ወደ ኦሮሞነት እለወጣለሁ የሚል ማንነቴን፣ ስሜን፣ ሃይማኖቴን፣ ባህሌን፣ ሁሉን ነገሬን አርግፌ የኦሮሞ እሆናለሁ፣ Oromized እሆናለሁ ብሎ የተቀበለው በዚህ በሞጋሳ እንትን ምንድነው adopt ይደረጋል። እንዴት ነበር adopt የሚደረገው? በደም የጨቀየ ምንድነው የመጫኛ ረጅም ገመድ በአንድ በኩል አባገዳ ይይዛል፣ በአንድ በኩል ደግሞ እነዚህ ተሸንፈው እጃቸውን የሰጡ ይይዛሉ። መሀላው ምንድን ነው የሚለው? እናንተ የምትሉትን ልል፣ እናንተ የምትወጉትን ልወጋ፣ እናንተ የምታሳድዱትን ላሳድድ፣ ካሁን በኋላ እንደናንተ ሆኜ ልኖር በሚል ስማቸው ብቻ ሳይሆን ጠቅላላ ወደኋላ ተሄዶ የስማቸው፣ የአያታቸው፣ የቅድመ አያታቸው አዲስ genealogy ወጥቶላቸው፣ የኦሮሞ fictitious የሆነ genealogy ወጥቶላቸው ማንነታቸውን ሙሉ ለሙሉ ክደው በኦሮሞነት እንዲቀበሉ የሚደረጉ ነበር። ይሄንን አንቀበልም ያሉ ይታረዱ ነበረ፣ ይገደሉ ነበር። Mass atrocity ሲፈጠር ነበር። ይሄ እንግዲህ በሞላ ከአሰፋ ጃለታ እንትን ላይ ነው። ይሄ ስለ ባሪያ ፍንገላው እንዴት አድርገው ምንድን ነው devils ነው የሚላቸው፣ night devils, evening devils ምናምን ይላቸዋል። እና ያ terrorize የምናደርጋቸው ተፈርተው እንዲኖሩ ነው። Okay፣ እንደዛ ከተደረገ በኋላ መኖር የፈለጉ፣ በህይወት መቀጠል የፈለጉ ቋንቋቸውን ትተው፣ ኦሮምኛ ወስደው፣ ስማቸውን ትተው ተቀብለው፣ ቅድም እያስፔድ ወደ 20 የሚሆኑ ትንንሽ ህዝቦች ተውጠዋል ያለው ተጨፍልቀው ተገደው ነው የጠፉት። አርሲ የምትለው የሲዳማ የነበሩ ሰው ፋቅ ፋቅ ስታደርጋቸው ሲዳማ የነበሩ ሰዎች ናቸው። አሁን ግን ሶስት አራት generation እኮ በዛ ከቀጠለ፣ even two three generation በዛ ከቀጠለ እና የእናትና የአባቱን ቋንቋ ረስቶ ኦሮሞኛን ቋንቋ ካለ በኋላ ይሄ assimilation interestingly ማነው እነ ሕዝቅኤል ገቢሳ genius assimilation ነው ይሉታል። No, this was atrocious። በተለይ በአሁን ጊዜ አመለካከት ስትመለከተው cultural genocide የሚሉት ነው የግድያው ምናምን የተፈጸመው። ሆኖም ግን my writings ምንድን ነው ያልኩት? እነዚህ ነገሮች በ16ኛ ክፍለ ዘመን የተፈጠሩ ነገሮች ናቸው። ሌላም ቦታዎች፣ ሌላም ግዛቶች፣ ሌላም ሀገሮች ከዛ ያላነሰ ነገሮች ሊፈጸሙ ይችላሉ። ግን ይሄንን ከተቀበልን ይሄ ደግሞ was part of the process አሁን ያለንን ኢትዮጵያ የምንላትን ሀገር form ያደረገው፣ አሁን within that Ethiopian proper የተፈጠረውን ኦሮሞ የሚባለውን ክፍል form ያደረገው ይሄ process መሆኑን ከተቀበልን it has to be considered as part of the nation building process, as atrocious as it was. ያ የተፈጠረው በዴሞክራቲክ እንትን አይደለም። ችግሩ ምንድነው? የኛ ችግር አማራውን የተመለከትከው እንደሆነ የሚኒሊክን glamorize የማድረግ፣ የእሳቸውን ጥፋቶች ወይም ደግሞ በዛ ጊዜ የተፈጠሩ የሚባሉትን atrocities ሄደው መሬት መነጠቅ፣ መገደል፣ whatever the atrocities may have been፣ ያንን ከነጭራሹም የለም ይልሃል፣ ግን ሚኒሊክን እምዬ ይልሃል። On the other hand ወደዚህኛው ጋር የመጣህ እንደሆነ እንዴ ገዳን አትንኩብን፣ የዓለም እኮ democratic system ለዓለም ሁሉ የሰጠ ነው፣ እንዴት አድርጋችሁ ነው በእንደዚህ atrocity የምትነቁ? እነዚህ ነገሮች ቅድም ቀርሳ ያልኩበት ምክንያት ምንድን ነው? እነዚህን ነገሮች ሳንፈታ፣ ለእነዚህ ነገሮች understanding form ሳናደርግ ወደፊት መሄድ አንችልም። ምክንያቱም የኦሮሞ ህዝብ፣ የኦሮሞ ወጣት፣ የኦሮሞ ቄሮ ሚኒልክ እንደዚህ አድርጎኛል ብሎ የሚያስብ ከሆነና on the other hand ደግሞ እኛ እኮ በተስፋፋንበት ጊዜ humane በሆነ መንገድ እንዲሁም እልል ብለው ሰዎቹ ተቀብለውን assimilated የሆኑት በራሳቸው ፈቃድ ነው የሚለውን የውሸት ትርክት የሚገዛ ከሆነ ለኢትዮጵያ ብለህ ለመፍጠር ለምትፈልገው construct ምን አይነት አመለካከት ነው የሚኖረው? እንዴት ከእንደነዚህ አይነት ጭራቆች ጋር
ጠቅለል አድርግልን። እሺ።
ስለዚህ ያንን ነው መመልከት ያለብን። አሁን ለምሳሌ አንዱ የኦሮሞ አንዱ ጥያቄ ምንድን ነው? ወሎ የእኛ ነው፣ ቋንቋቸውን እንትን አስደርጋችሁ አማርኛ ተናጋሪ አድርጓቸዋቸዋል፣ ኦሮምኛ ተምረው እንደገና ወደኛ መደባለቅ አለባቸው ይልሃል በአንድ በኩል። ግን on the other hand, okay, ሲዳማን ከምባታን እኮ እንደዛ አድርገህ ነው አሁን የተፈጠረው ኦሮሞ የሚባል ያለ ያልከው እንደሆነ እሱ ከነጭራሹም የለም ይላል። ይሄ discussion አስፈላጊ ነው የምለው እኔ በዛ ላይ ብዙ የምጽፍበት ምንድን ነው፣ ይሄንን hurdle አንድ አይነት understanding እስካልፈጠርን ድረስ እና atrocity ም ተፈጥሯል በኦሮሞ ጊዜ፣ positive element ኦችም ነበሩ because today's Ethiopia is part of it, the same thing with ሚኒሊክ የሚል ሁለቱም ያንን ነገር መቀበል ካልቻለ አንዱ አንዱን ሰይጣን የራሱን ጻድቃን አድርጎ የሚያይበት process ነው እዚህ ያደረሰን የሚል ነው የኔ አመለካከት።
እሺ።
ሀሳብ ያለ ልዩነት፣ ሚዛናዊነት እንዲሁም በአሳታፊነት የሚንሸራሸርበት ቤት። በሐሳብ ገበታችን ወቅታዊ፣ ማህበራዊ፣ ፖለቲካዊ እንዲሁም የሕግ ጉዳዮች በስፋት፣ በጥልቀትና በአካታችነት ይቀርባሉ።